ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ወደ እናንተ እናደርሳለን። የታገቱ ሰዎች ጉዳይ ከምን ደረሰ? ምላሹን ይዘናል። ኢሰማኮ ከአቅሜ በላይ ነው አለ። የመሬት መንቀጥቀጥ ተከሰተ። አውሮፕላኑ በበረራ ወቅት ጭስ አጋጠመው። በዕለተ ቅዳሜ የሙሉ ቀን ስራ መጀመሩ ተገለጸ። የመንግስት ሰራተኞች እንዳይደራጁ በመከልከሉ ከደሞዝና ግብር ጋር የተያያዙ እንግልቶች እየገጠሟቸው ነው ተባለ። ኢትዮጵያ የመንግስት ሰራተኞች እንዳይደራጁ በአዋጅ መከልከሏ ሰራተኞችን ለከፍተኛ ችግር እየዳረገ መሆኑ ተገለጸ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እንዳስታወቀው የመንግስት ሰራተኞች እንዳይደራጁ የሚከለክለው የኢትዮጵያ የአሰሪና ሰራተኛ ሕግ እንዲሻሻል በተደጋጋሚ ለመንግስት ጥሪ ቢያቀርብም ምላሽ ባለማግኘቱ ጉዳዩ ከተቋሙ አቅም በላይ ሆኗል። ይህ ክልከላ የመንግስት ሰራተኞች ለወራት ደሞዝ ባለማግኘትና ከከፍተኛ ግብር እንዲሁም መሰል ችግሮች እየተንገላቱ ተደራጅተው መብታቸውን እንዳያስከብሩ ስለማድረጉ ይህንን ዘገባ የሰራው አዲስ ማለዳ ከኮንፌዴሬሽኑ መረጃ ማግኘቱን ጠቁሟል። የኢትዮጵያ መንግስት ይህን ሕግ እንዲያሻሽል በአሁኑ ሰዓት በዓለም ስራ ድርጅት በኩል ጥሪ እየቀረበለት እንደሆነ መስማቱን የገለጸው ሚዲያው ኮንፌዴሬሽኑም ይህ ሕግ እስከሚሻሻል ድረስ ጥያቄያችንን እናቀርባለን ሲል ማስታወቁን አክሎበታል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ1963 የፈረመችው የዓለም ስራ ድርጅት ስምምነት የመንግስት ሰራተኞች መደራጀትን ቢደነግግም የኢትዮጵያ አሰሪና ሰራተኛ ሕግ ይህንን ይከለክላል። በአዲስ አበባ ከተማ በ120 ወረዳዎች በዕለተ ቅዳሜ የሙሉ ቀን ስራ መጀመሩ ተገለጸ። በ120ዎቹም ወረዳዎች ቅዳሜ ሙሉ ቀን ስራ መጀመሩን ያስታወቀው የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ነው። በከተማው ያለው የአገልግሎት አሰጣጥ ከጊዜ ወደ ጊዜ በበርካታ ተገልጋዮች ዘንድ ቅሬታ እያስነሳ በመሆኑ ቅዳሜ ሙሉ ቀን የስራ ጊዜ እንዲሆን መወሰኑን ኤጀንሲው ገልጿል። በመሆኑም በአሁኑ ሰዓት በሁሉም የከተማ አስተዳደር 120 ወረዳዎች ቅዳሜ ሙሉ ቀን አገልግሎት እየተሰጠ መሆኑን በኤጀንሲው የነዋሪዎች አገልግሎት ዳይሬክተር አቶ ዮሴፍ ንጉሴ ይህንን ዘገባ ለሰራው ለመናኸሪያ ሬዲዮ አስታውቀዋል። በቅዳሜ የስራ ሰዓት አገልግሎት አሰጣጥና የትርፍ ሰዓት ስራ በሚሰሩ ሰራተኞች ላይ ጥብቅ ክትትል እንደሚደረግም ዳይሬክተሩ ተናግረዋል። ከአገልግሎት ፈላጊው ብዛት አንጻር ከቅዳሜ በተጨማሪ ተገልጋይ በሚበዛባቸው ወረዳዎች እሁድም አገልግሎት እየተሰጠ መሆኑን የተናገሩት ዳይሬክተሩ እንደ አቃቂና ቦሌ ባሉ አካባቢዎች ተገልጋይ እንደሚበዛባቸው ተናግረዋል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ካሻሻላቸው አሰራሮች አንዱ የስራ ሰዓት ማሻሻያ በመሆኑ ወደፊትም የተገልጋይ ፍላጎትና ጥያቄ እየታየ በእሁድ ቀን አገልግሎት መስጠት እንደሚጀመር ዳይሬክተሩ አመላክተዋል። የታገቱ ሰዎች ጉዳይ ከምን ደረሰ? ቲክቫህ ኢትዮጵያ ከዚህ ቀደም ወደ ባቱ ሲጓዙ በታጣቂዎች ስለታገቱና እስካሁን ስላልተለቀቁ ሶስት የኢትዮጵያ ኤሌክትሪክ ኃይል ሰራተኞች ጉዳይ፣ ልጃቸው በሊቢያ ስለታገተባቸው የሐዋሳዋ እናት፣ ልጃቸው በሊቢያ ስለታገተባቸው የአዲስ አበባው አባት፣ ወደ ሳውዲ አረቢያ ስትጓዝ የመን ላይ ታግታ 300 ሺህ ብር ስለተጠየቀባት ወጣት መረጃዎችን ማድረሱ ይታወሳል። ስለ ታጋቾች አሁንስ ምን አዲስ ነገር አለ በሚል ቤተሰቦቻቸውን ጠይቋል። የኢትዮጵያ ኤሌክትሪክ ኃይል ታጋቾችን በተመለከተ አዲስ ነገር የተጠየቁት የአንዱ ታጋች እህት ወይዘሮ ራሄል ሶስቱም እንዳልተለቀቁ ገልጸው ምንም አይነት ፍንጭ የሚሰጠን አጣን፣ የት እንሂድ፣ ምን እናድርግ ሲሉ በሀዘን ጠይቀዋል። ልጃቸው በሊቢያ እንደታገተባቸው ገልጸው የነበሩት የሐዋሳዋ ወይዘሮ ገነት ጥላሁን አሁንማ ፖሊስ ከቧቸዋል ተብሎ ስልክን ብንደውል አይነሳም፣ ስልካቸው ከጠፋ ከ15 ቀናት በላይ ሆኗል ሲሉ ገልጸዋል። ትሪፖሊ ከተማ ከደረሱት ውስጥ መረጃ ሲጠየቅ ፖሊስ መጥቶባቸው ነው ከበዋቸዋል አካባቢውን እንዳሏቸው ገልጸዋል። ደላላውን አንድ ጊዜ ብቻ አግኝተው ፖሊስ ስለመጣብን ሌላ መጋዘን ወስደናቸዋል አለኝ ሲሉ ተናግረዋል። በተመሳሳይ ልጃቸው በሊቢያ ታግቶባቸው 700 ሺህ ከከፈሉ በኋላ በድጋሚ 400 ሺህ ብር ተጠይቀው የነበሩት የታጋች አባት አቶ አማረ አለም ለሁለተኛ ጊዜ የተጠየቁትን ገንዘብ ካርታ ሲይዘው ተበድረው ከላኩ በኋላ ልጃቸው እንደተለቀቀ ባህሩን ለመሻገር አስቦ ሞገድ ስለተነሳ ገና እየጠበቀ እንደሆነ ገልጸዋል። ሳውዲ ለመሄድ ራጎ ላይ ስትደርስ በደላሎች 300 ሺህ ብር የተጠየቀባት ታጋች ቤተሰቦች በበኩላቸው ገንዘቡ ስላልተሟላ ገና እንዳልተላከ ደላሎቹን ጊዜ እንዲሰጧቸው እየጠየቁ መሆናቸውን አስረድተዋል።
ውድ ቤተሰቦቻችን፣ እገዛችሁን ጠይቀው የነበሩት ሁሉም የታጋቾች ቤተሰቦች ለረዷቸው ሁሉ ምስጋና አቅርበዋል ሲል ቲክቫህ ኢትዮጵያ ዘገባውን አጠናቋል። የኢትዮጵያ አየር መንገድ አውሮፕላን በበረራ ወቅት ጭስ እንዳጋጠመው አየር መንገዱ አስታወቀ። የበረራ ቁጥር ET 15407 የሆነ የኢትዮጵያ አየር መንገድ አውሮፕላን ከሐዋሳ ወደ አዲስ አበባ እየበረረ በነበረበት ወቅት በካቢኑ ውስጥ ጭስ መታየቱን አየር መንገዱ አስታውቆ አውሮፕላኑ በተመደበለት ቦታ ማረፉንና ተሳፋሪዎቹም በሰላም መውረዳቸውን አክሏል። አየር መንገዱ በፌስቡክ ገጹ እንደገለጸው ጭሱ በምን ምክንያት እንደተከሰተ ለማወቅ ምርመራ እየተደረገ ነው። ደቡብ ምዕራብ ኢትዮጵያ ዳውሮ ዞን ዛሬ ጠዋት የመሬት መንቀጥቀጥ መከሰቱን ነዋሪዎች ገለጹ። የመሬት መንቀጥቀጡ ዛሬ ከጠዋቱ 1 ሰዓት ተኩል አካባቢ የተከሰተው የዞኑ ዋና ከተማ ተርጫን ጨምሮ በዋና ከተሞችና በአጎራባች የጌና ወረዳ ውስጥ ነው። ጠዋት በግምት 1 ሰዓት ተኩል አካባቢ ከ2 እስከ 3 ሰከንድ የሚደርስ እርግብግቢት መከሰቱን የተናገሩት ሁለት የከተማዋ ነዋሪዎች በንዝረቱ የመኖሪያ ቤት ግድግዳዎችና የቤት ዕቃዎች ተንቀጥቅጠዋል፣ አንዳንድ ነዋሪዎችም በድንጋጤ ከቤት በመውጣት ለመሮጥ ሲሞክሩ ተስተውለዋል ብለዋል። የመሬት መንቀጥቀጡ መከሰቱን ይህንን ዘገባ ለሰራው ለዶይቼ ቬለ የተናገሩት የደቡብ ምዕራብ ኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ለማ መሰለ፣ ያም ሆኖ ንዝረቱ በነዋሪው ላይ ካስከተለው ጊዜያዊ መደናገጥ ውጪ በሰው ሕይወትም ሆነ ንብረት ላይ የደረሰ ጉዳት አልተመዘገበም ብለዋል። ዶይቼ ቬለ ያነጋገራቸው በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና አስትሮኖሚ ተቋም የመሬት መንቀጥቀጥ ባለሙያና ተመራማሪ ዶክተር አታላይ አየለ ዛሬ ጠዋት 1 ሰዓት ከ24 ደቂቃ ላይ በዳውሮ ዞን በሬክተር ስኬል 3.0 የተመዘገበ የመሬት መንቀጥቀጥ መከሰቱን ተናግረዋል። የእርግብግቢት ስሜቱ ተርጫን ጨምሮ በሌሎች አጎራባች ከተሞች ቢከሰትም ዋናው የንዝረቱ ማዕከል ግን ከከተሞቹ እስከ 30 ኪሎ ሜትር በሚገመት ርቀት ላይ የተከሰተ መሆኑን የጠቀሱት ዶክተር አታላይ ይህም በሰው ሕይወትም ሆነ በመሰረተ ልማት ላይ ጉዳት ሊያደርስ የሚችልበት ደረጃው ዝቅተኛ መሆኑን ገልጸዋል። የዳውሮ ዞን በታላቁ ስምጥ ሸለቆ ውስጥ የሚገኝ አካባቢ በመሆኑ የመሬት መንቀጥቀጥ ሊያጋጥም የሚችልበት ሁኔታ መኖሩንም ዶክተር አታላይ ጠቅሰዋል። የሚያዝያ 29 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።